ብዙ ሰዎች sunscreen እንደሚጠቀሙ አውቃለሁ። እንግዲህ ገበያ ላይ ያሉ sunscreen ኖች ምን ያክል እንጠቀማቸው ትክክል ናቸው አይደሉም፣ የትኛውን አይነት sunscreen መጠቀም አለብን የሚለውን ለማንሳት ነው። ዶክተር ፌሰል ነኝ፣ የቆዳና የአባለዘር ስፔሻሊስት። ብዙ አይነት sunscreen ገበያ ላይ ይኖራል። እንደ አጠቃላይ በሳይንስ sunscreen ሁለት አይነት ባህሪ ያላቸው፣ አንዳንዶቹ ወደ ፀሐይ ወደፊታችን የሚመጣውን የፀሐይ ጨረር ወደ ውስጥ በመምጠጥ absorb በማድረግ ጨረሩ ወደ ቆዳችን እንዳይገባ የመከላከል ባህሪ ያላቸው የ sunscreen አይነቶች ናቸው። እነዚህ chemical sunscreen ይባላሉ። በውስጣቸው ብዙ ኬሚካል ባህሪ ያላቸው ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች እንግዲህ የራሳቸው ጥቅም ፀሐይ መከላከል ሆኖ እንዳለ በአጭር ጊዜ፣ በረጅም ጊዜ ደግሞ ሊያመጡ የሚችሉት የጎንዮሽ ጉዳቶች ሊኖሯቸው ይችላሉ። ብዙ sunscreen ኖች እንግዲህ አሁን ላይ እኛ ከተማ ላይ ወይ እኛ ሀገር ላይ የምንጠቀማቸው እንዲሁም ሌላ ዓለም ላይ የሚጠቀሟቸው sunscreen ኖች አሁን እየወጡ ባሉ ጥናቶች አንዳንድ አሜሪካ ሀገር እንደ Europe ብዙ አይነት ንጥረ ነገሮች እየተከለከሉ እየመጡ ነው ያሉት። እነዚህም የሆኑበት ዋናው ምክንያት በረጅም ጊዜ እነዚህ sunscreen ውስጥ ያሉ ንጥረ ነገሮች ውስጣችን ላይ ገብቶ ከሆርሞን መዛባት ጋር በመያያዝ የሚያመጧቸው የተለያዩ አይነት የውስጥ ህመሞች ሊከሰቱ ይችላሉ ተብሎ ስለሚታሰብ በጥንቃቄ መጠቀም ይኖርብናል ማለት ነው። ከነዚህ ውስጥ እነዚህ oxybenzone፣ avobenzone የሚባሉ አይነት ንጥረ ነገሮች አሉ። ብዙ listed የሆኑ አሁን ብዙ sunscreen ኖች ጥሩ sunscreen ኖች የሚባሉት በትክክል avobenzone የለውም፣ oxybenzone የለውም በማለት እዛ ላይ free ነው በማለት ይጠቅሳሉ። So sunscreen ስንጠቀም በደንብ ማየት ያለብን አንድ sunscreen የሚያመርት company ም sunscreen ም ወደ ሀገር የሚያስገባ አካል ይህንን ነገር በደንብ መጠንቀቅ አለበት። እኛም ባለሙያዎች ደግሞ ለ customer ኦቻችን sunscreen ስንሰጥ የትኛው አይነት sunscreen healthy ነው፣ በረጅም ጊዜ ጉዳት ላያመጣ ይችላል። እንግዲህ አሁን ዋናው በጣም ጥንቃቄ የተደረገ ያለው እነዚህ ሁለት ኬሚካል ያላቸው sunscreen ኖች ቢያንስ ገበያ ላይ ሰዎች መጠቀም የለባቸው። እነዚህ ንጥረ ነገሮች እንግዲህ ከሆርሞን ጋር በመያያዝ ወንዶች ላይ የቴስቶስቴሮን መጠን በመቀነስ፣ ሴቶች ላይ የተለያዩ የሆርሞን ለውጦችን በማምጣት ማህፀን አካባቢ endometriosis የሚባል ችግርን በማምጣት አልፎም አልፎም እስከ ጡት ካንሰር ያመጣሉ ተብሎ የሚፈሩ ንጥረ ነገሮች አሉ። እነዚህ ሁለቱ ንጥረ ነገሮች እንግዲህ እዚህ ላይ ያስቀምጥላችኋለሁ። በዚህ መሰረት እነዚህ ሁለቱ ንጥረ ነገሮች እንደሌሏቸው ካረጋገጣችሁ እንጂ እነዚህን sunscreen ኖች መጠቀም የለብንም ማለት ነው። ከዛ ውጪ ሌላኛው አማራጭ መጠቀም የምንችለው የ sunscreen አይነት ምንድን ነው ካልን physical ወይ ደግሞ ሚኒራል የሚባሉ የ sunscreen አይነቶች አሉ። እነዚዎቹ sunscreen ኖች የሚያገለግሉት የፀሐይ ጨረር ወደ ቆዳችን ሲመጣ በማንጸባረቅ፣ በመመለስ፣ ወደ ውስጥ በመምጠት ሳይሆን reflect በማድረግ ጨረር እንዳይገባ ያደርጋሉ። Zinc oxide እና titanium dioxide ይባላሉ። እነዚህ ሁለቱ ንጥረ ነገሮች በባህሪያቸው ስንጠቀማቸው ምቾት ላይሰጡን ይችላሉ። Zinc oxide ያለው ንጥረ ነገር white cast ብዙ ስላለው ነጭ ያደርጋል። ብዙ ሰዎች ማንጣቱን ስለማይወዱት በዛ ምክንያት sunscreen ኑንም ላይወዱት ይችላሉ። ሁለተኛው ደግሞ titanium dioxide የሚባል ነው። Titanium dioxide በባህሪው እንደ foundation አይነት color ስለሚያመጣ ይህንንም ሰዎች የማይፈልጉ ሊኖሩ ይችላሉ። ግን ለጤንነታችን ካሰብን እነዚህ ሁለቱ ንጥረ ነገሮች በየትኛውም እድሜ ክልል ለህፃናት sunscreen ስንጠቀም mineral sunscreen እነዚህ ሁለት ነገሮች ያላቸው አይነት ብቻ ቢሆኑ 100% safe ናቸው። ለእርጉዝ ሴቶች፣ ለሚያጠቡ ሴቶች እንዲሁም ደግሞ ሌላም ሰው መምረጥ ያለበት የ sunscreen አይነት እነዚህ ሁለቱ አይነት sunscreen ኖች ናቸው ማለት ነው። Sunscreen ስንጠቀም ሌላው ችግር የሚሆነው ቤት ውስጥም ውጪም sunscreen መጠቀም አለብን። ብዙ ጊዜ አሁን ላይ ሰዎች ለተለያዩ የፊት ቆዳ ችግር የተጋለጡ የመጡት ፀሐይም ሳያገኛቸው፣ እኔ ለፀሐይ አያገኘኝም፣ ግን ፊቴ ማዲያት ወጣብኝ፣ ፊቴ ፀሐይ ሲያገኘው ይቀላል፣ ሙቀት ሲያገኘኝ ይቀላል እና የተለያዩ የፊት ጥቁረቶች የሚከሰቱት ቤት ውስጥ በሚኖሩ አሁን ላይ indoor የምናገኛቸው እነ ኮምፒውተር አይነት፣ የስልክ ሞባይል የሚረጩት UV light ኦች አሉ። እነዚህ blue light ይባላሉ። UV light ሳይሆን blue light በመባል ይታወቃሉ። እነዚህ blue light ኦች ቆዳችን ላይ እስከ ቆዳ እርጅና፣ መሸብሸብ፣ መድረቅ፣ ማዲያት፣ የቆዳ መቅላት የመሳሰሉ ችግሮችን ሊያስከትሉ ስለሚችሉ ቤት ውስጥም sunscreen መጠቀም ይኖርብናል። ሁለተኛው sunscreen ስንጠቀም አንድ ጊዜ የተጠቀምነው sunscreen ለረጅም ጊዜ ላይቆይ ይችላል። ጥቅሙ ቆዳችን ላይ ከተወሰነ ሰዓት በኋላ የመከላከል አቅሙ እያነሰ ስለሚሄድ ደጋግመን አንድ ሰው ቢያንስ በቀን ውስጥ ሶስት ጊዜ በየ3 ሰዓቱ በየ4 ሰዓቱ ደጋግሞ ቢጠቀም more የተሻለ የሚያስፈልገውን ውጤት ከ sunscreen ልናገኝ እንችላለን።
እንግዲህ sunscreen ባዕድ ነገር ስለሆነ ወደፊታችን ስናመጣ የራሱ የሆነ የጎንዮሽ ጉዳቶች ሊኖሩት ይችላሉ። የአጭር ጊዜ የጎንዮሽ ጉዳት የምንለው አለርጂም ነው። የረጅም ጊዜ የጎንዮሽ ጉዳት የሚኖራቸው ደግሞ እነዛ ቅድም ያነሳናቸው ኬሚካል ያላቸው sunscreen አይነቶች ናቸው። ሌላው ሰዎች sunscreen ሲጠቀሙ ቆዳዬ ጠቆረ፣ ነጣ የሚሉ አይነት ባህሪዎች ይኖራሉ። እነዚህም ውስጣቸው ባለው ተጨማሪ ቅባትም ሊሆን ይችላል፣ white cast ኦቹም ሊሆን ይችላሉ። እነዚህ ነገሮች አንዳንዴ እስክንለምዳቸው ድረስ ምቾት ላይሰጡን ይችላሉ። ግን ከጥቅም አንጻር ስንነሳ ጤናማ የሆኑ የ sunscreen አይነቶችን ስንጠቀም አስፈላጊውን ጥቅም ልናገኝ እንችላለን። በዛው ልክ ደግሞ የማይመከሩ፣ የሚከለከሉ ኬሚካል ውስጣቸው ያሉ sunscreen ኦች በጣም ገበያ ላይ ይኖራሉ። እንግዲህ እኛ እንደ ጤና ባለሙያ ስንመክር ለሰዎች ለመሸጥ ብቻ ይህም sunscreen ይህም sunscreen ጥሩ ነው ሊሉ ይችላሉ። ግን ዋናው ውስጡ ያለው ንጥረ ነገር ምን እንደሆነ ለይተን አውቀን ሰዎች ስናዝላቸውም ይህንን ታሳቢ በማድረግ በየጊዜው የሚወጡ ጥናቶችን በመከተል አላስፈላጊ የሆኑ ነገሮችን ደህንነታችን ሲባል መጠንቀቅ ይኖርብናል። በዛ መልኩ ነው እኛም የምናዘው ማለት ነው። ዶክተር ፌሰል ነኝ። ዩቲዩባችንን like፣ follow፣ share አድርጉ፣ subscribe አድርጉ። አመሰግናለን።